ሰላም ውድ ቤተሰቦቼ፣ እንዴት ናችሁልኝ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው፣ አልሐምዱሊላህ። ዛሬ ደግሞ كيكة جبن ከ جبن ኬሪ የሚሰራ ኬክ ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ አላብዛባችሁ። እዚህ ጋር ሶስት እንቁላል፣ ሩብ ብርጭቆ ዘይት፣ እንዲሁም ስኳር ሩብ ማለት ነው። جبن ኬሪ አራት ፍሬ፣ አራት ፍሬ፣ ወተት አንድ ብርጭቆ ማለት ነው። ወተት አንድ ብርጭቆ። ይህንን እንፈጨዋለን መጀመሪያ፣ ምክንያቱም جبن ኬሪው በደንብ እንትን እንዲልልን ማለት ነው። እንፈጫለን። ሞላ መሰለኝ። በዚህ መልኩ ፈጭቼዋለሁኝ። በነገራችን ላይ ሁሉንም መፍጨት ትችላላችሁ። ከዛ እዚህ ጋር እናደርግና ዱቄታችንን እንጨምራለን። በነገራችን ላይ ይሄ ዱቄቱ አንድ ብርጭቆ ከግማሽ ነው፣ በአንድ ላይ እንዲሆንልኝ ብዬ ነው። ምን እንጨምራለን እዚህ ላይ? Baking powder። እሺ፣ አሁን አንድ ማንኪያ በትልቁ baking powder ትንሽ ጨምራለሁ። ቬኔሊያ፣ ምክንያቱም እንቁላሉ እንዳይሸት ማለት ነው። እቺን አሁን በደንብ እንመታለን። በደንብ እናዋህደዋለን። እሺ ቤተሰብ፣ እንግዲህ ከዛ ይሄን እዚህ ላይ እናደርጋለን። በነገራችን ላይ ልጅ ያለበት ቤት ቪዲዮ ለመስራት ያስቸግራል። ምክንያቱም አሁንም አሁንም ድምጻቸው እየገባ ችግር ነውና። በነገራችን ላይ ከታች ያረኩት ወረቀት ዙብዳ ይባላል። ወረቀት ዙብዳ። እንደዚህ ካረኩ በኋላ ይሄንን ፍሮም ውስጥ አደርጋለሁ ማለት ነው። እሺ፣ ኬካችን እንግዲህ እንደዚህ ሆኗል። በዚህ እናየዋለን ማለት ነው። ውስጡ መብሰልና ለመብሰል ማሻአላ በስሏል ማለት ነው። አሁን ከላይ አበስለዋለሁኝ። Wow፣ ዳቦ ብላችሁ ያዙት። جوز الهند እናምሳለን። ቡናማ color እስከሚሆን እናምሰዋለን ማለት ነው። ከኬኩ ከላዩ ላይ የምናረገው ቡናማ color እየሆነ ነው። እንደምታዩት በዚህ መልኩ ይበቃናል። ቡናማ color ሆኗል። ማሻአላ። እሺ፣ ኬካችን እንግዲህ በዚህ መልኩ ወጥታለች ማለት ነው። ማሻአላ ማሻአላ ማሻአላ፣ ቆንጅዬ ኬክ ነው። በነገራችን ላይ እንደዚህ የማደርገው ከላይ የምናደርገው ነገር ሰርስሮ እንዲገባ ማለት ነው። Okay፣ በሹካም መቸክቸክ ስላላችሁ። Okay፣ ከዛ ንስተል አደርጋለሁኝ። ወተት በስኳር አድርጋችሁም መጨመር ትችላላችሁ። እኔ ይሄንን ነው የማደርገው። ያ ማሻአላህ በዚህ ሙቀት ኩሽና የምትሰሩ እህቶቼ ላይ ደረስላችሁ ናት። ወይኔ ሙከየፍ የሌለው ቤት መስራት መቃጠል ነውና፣ እሺ በዚህ መልኩ ካረግን በኋላ ይሄ ጆዝል ህንድ ነው። የተለያዩ ነገሮችን መጠቀም ትችላላችሁ እንዳልኳችሁ። በዚህ መልኩ ጨርሰናል። ውድ ቤተሰብ በሌላ ቪዲዮ እስከምንገናኝ bye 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 bye። ደግሞ like አድርጉ እስኪ፣ subscribe ም አድርጉ፣ አይከፈልበትም።
እሺ ቤተሰብ እንግዲህ ከስንት ደቂቃ በኋላ ተመልሻለሁኝ። ይህንን አሁን እንግዲህ ልቆራርጠው ነው ማለት ነው። ኬካችን ቀዝቅዟል። ፍሪጅ ነበር እስካሁን እንደምታዩት ነው፣ ተፈቷል ማለት ነው። ይህንን አሁን ቆርሰዋለሁ ማለት ነው። እንግዲህ ብስሚላ።
በነገራችን ላይ መስራት ነው እንጂ ይሄ በዲዛይን ምናምን መቆራረጥ አልችልም። ብዙም መስራት እችላለሁ፣ ግን ይሄ ማዘጋጀት ምናምን በዲዛይን ቆራርጦ ምናምን አልችልምና የሆነ ተባለጥ ይሆንብኛል።
እንደዚህ ይቆረጣል። በዚህ መልኩ እቆርጠዋለሁ ማለት ነው።
በነገራችን ላይ መንደር መሄድ ነው። ይህን ሰሞን በተከታታይ ይዘውኛልና
እንደዚህ ከቆራረጥን በኋላ
እንደዚህ ቀስ ብለን እናነሳለን ማለት ነው።
ብስሚላ ወይኔ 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 ወይኔ
ማሻአላህ ተባረከላህ። ቆይ ላሳያችሁ። እውነት ተመልከቱ። ፍትፍት ያለች ኬክ፣ ፍትፍት ያለች ኬክ ማለት ነው። እንደምታዩት ተርቲብ እያረኩኝ ነው ማለት ነው። ማሻአላህ ተባረከላህ። እውነት ኬኩ ማለት ነው ፍትፍት ያለ ኬክ ነው። በጣም ደስ ይላል።
አንድ ዙር ከላይ አደርጋለሁ፣ ምክንያቱም
ስለማይበቃቸው
በዚህ መልኩ አዘጋጅቻለሁ። እንግዲህ በነገራችን ላይ ባዶን አስቀረት ማለት ነው። እንደዚህ አዘጋጅቻለሁ ማለት ነው። ውድ ቤተሰብ ይህንን እሸፍነዋለሁኝ አሁን። ውድ ቤተሰቦቼ ኬካችን እንግዲህ ይችን ትመስላለች ማለት ነው። ሁላችሁም ሞክሩት። በጣም ቆንጆ ጣዕም ያለው ኬክ ነው። እዚህ ጋር ደግሞ ግልየት ናህል